እውነት ለመናገር እኔ አንድም ቀን ፍፄ እንደዚህ ጠብቄ አላቅምም። በጣም ማከብሮ ሰው ነው። ነገር ግን አሁን ያለ ቦታው ሲገኝ በጣም ይሆናል የለ ክብሩን ዝቅ እያደረገ ነው ያለው። የምሬን ነው። እኔ ቆይ ፍፄ ለሱ የምትሆን ሴት ጠፋ እንዴ? ምን እያደረገ ነው? ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ተከታታዮች ሰላማችሁ ይብዛልኝ በያላችሁበት። Like share አድርጉ። ፍትህ ለዳኒ እጠይቃለሁ በዛ አጋጣሚ። ነገር ግን ፍፄ እግዚአብሔርን ነው የምላችሁ በጣም እርጋታና ትዕግስተኛ ሰው ነው። በጣም ነው respect የማደርገው። አሁን ግን በቃ እያስጠላኝ መጣ። ምክንያቱም ከዚህ ከሰሲ ክልታ ፊት ጋር ከዚህ ዘልዛላ ጋር ምንድን ነው የሚያለጣጥፍክ? አበባ መስጠት፣ ቺፕስ አብሮ መብላት ምናምን ምንድን ነው የሁሉ ጋጋታ? ለምን የራስህን ሴት ይዘህ መተክ አትለጣጠፍም? ከሰው ጋር ተሰው እንትን ጋር የምትለጣጠፈው ለምንድን ነው? እንደዚህ በዚህ ደረጃ ማለት ነው። አይደብርም እንዴ? ሌላው ነገር ደግሞ ዳኒ ወንድም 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 የለህም እንዴ? እንደዚህ በዳኒ ላይ አይኖ ለብሩኬ እየተበቀልክ ሊሆን ስም እያጠራ ይሆን I don't know ምን አይነት ተልኮ እየተወጣ እንደሆነ አናቅም። ግን ከአንተ የማንጠብቀው ነገር ነው እያደረክ ያለው። በጣም ይደብራል። አብዛኞቹ ሆሆ ቢሉ አውቀው ነው እነሱ ለብሩኬም ለሀይሚም አይመጡኑም፣ ጥላት ናቸው እዛ ጋር ሆሆ የሚሉት። ምክንያቱም ብሩኬና ሀይሚ አብሮ ቢቀጥሉም ባይቀጥሉም ቦታ የሌላቸው ሰዎች ናቸው። አሁን አንተ ጥሩ ነው እያደረክ ያለው ከሶስና ጋር ምናምን ነገር ስላሉክ ይቺ ሴትዮ ሀይሚን ላይ መታ ጭምልቅልቅ ያለች የተሳደበች ሴት ናት። እና ለሀይሚ ክብር ቦታ ካለክ ከዚህ ሴት ጋር ያለህን ነገር ብታቆም ጥሩ ነው። እውነቴን ነው። በጣም ሲበዛ ራሱ ይደብራል። እኔ ባለፈው ራሱ ቪዲዮ ልሰራ ፈልጌ ታውኩትኝ ደብሮኝ ማለት ነው። እግዚአብሔር ነው የምላችሁና ዛሬ እስቲ እንደው እስከ አበባ መሰጣጣት ስለተደረሰ እስቲ ዛሬ አንድ ቪዲዮ ልስራ አልኩኝ። ሌላው ነገር ደግሞ commentator ኦች ምን ታሽቃብጣላችሁ? ዳኒ ያሳዝናችሁም እንዴ? ወንድም ወንድም የላችሁም እንዴ? አስቡት፣ ብሩኬና ሀይሚ እንዲያደርጉ የማትፈልጉትን ነገር በእነሱ ላይ እንዲደረግ የማትፈልጉትን ነገር ለምንድን ነው በሀይሚ በዳኒ ላይ እንዲደረግ ደስ የሚላችሁ? ለምን አይደብርም? ሲበዛ እኮ ይደብራል። የሆነ በመጠኑ ሲሆን okay። እነዚህ እኮ መስመር ሳቱ። በተለይ ደግሞ ፍፄ መለጣጠፍ የሌለ ባህሪን ያሳየን። የምር በቃ ከፍፄ የማንጠብቀው ሌላ አይነት ሌላ ፍፄ መጣ እንዲህ ነው ያልኩትኝ እኔ ማለት ነው። ጭራሽ አበባ መሰጣጣት፣ ቺፕስ መጎራረስ ምናምን። ኧረ ፍፄ እውነት እኔ እንደዛ አልጠበቅኩም። እግዚአብሔር እንዴ ሀይሚን እኮ ክብር ዝቅ ስታደርግ የነበረ ሴት ናት። እውነት ሀይሚን የምታከብራት የምትወዳት ከሆነ ከዚህ ሴትዮ ገለል በል አለቀ። መበቀል ከሆነ በቃ ተበቅለለታል፣ አንበሳ ብለናል። ለብሩክ የመበቀል ፈልገ ከሆነ ማለት ነው። ግን ከዚህ በላይ ሲሆን ደግሞ ያስጠላል። የምሬን ነው ምልክ እና ዳኒ ደግሞ አሁን ብቸኛ ሆኗል ምናምን። እኔ ዳኒ በጣም አሳዝነኝ። እንደውም ዳኒ ለሰው ክብር አለው። እውነቴን ነው። እንደውም ለዳኒ ለሀይሚ ለሶስና እንደሚያስብና እንደሚያዝንላት ነው የተረዳሁትኝ። የምሬን ነው። እንደ ለሶስና ክብር ያለው ዳኒ እንጂ ሶስና አይደለችም። የምር አሁን ሀይሚ በባለፈው ጊዜ ከዳኒ ጋር ይሄንን prank ቪዲዮ በሰሩ ሰዓት ርቀቷን ጠብቃ ምናምን፣ ያው ዳኒም እንደዛው ርቀቱን ጠብቆ ነው ድክመቴ ሲል የነበረው። እነዚህ ግን ቺፕስ እንቺ ጉረሺ እንካ ጉረሺ አበባ ላንቺ ነው ምን ገነመኔ ገነመኔ መለጣጠፍ። ደረ ፍፄ በጣም እውነቴን ነው የምልህ በጣም ወርደህብኛል። የምር እኔ አልጠበቅኩኝም እንደዛ። አንተን ቦታህን ብታውቅ ጥሩ ነው። ቦታህ አይደለም ይሄ፣ አይመጥንህም። ይሄ አሁን ያሉት ሁሉ ምንም እንትን የሚሉት ነገር የለም። ያው የሚያዛልቁ አይደሉም። ሌላው ነገር ደግሞ እኔ ሴትዮ በጣም የምታናድደኝ ሴት ናት፣ የምታስጠላኝ ሴት ናት። ለምን በሀይሚ ስለመጣችብኝ ከዚህ በፊት እና መቼም ይቅር ማላት ሴት ብትኖር ይቺ ሴት ናት። የምሬን ነው። እኔ በጣም በጣም ማለት ነው። እና ለማንኛውም ዛሬ ብሩኬና ሀይሚ አልመጡም። እንግዲህ ሳይመቻቸው ቀርቶ ሊሆን ይችላል። ቤተሰብ ነገ እንደሚመጡ ተስፋ አለን። ነገ ይመጡልናል ብዬ አስባለሁኝ።
ሀሳብ አስተያየት ካላችሁ እስቲ በ comment አስቀምጡ የራሳችሁን ሀሳብ። እኔ ግን እንደ ግሌ የኔ ሀሳብ ይሄ ነው። ምክንያቱም ከፍፄ ያልጠበቅኩት ነገር ነው እያዩት ያለሁትኝ። እኔ ሲጀመር ከዚህ ሴትዮ ጋር ቪዲዮ ሲሰራ ጀምሮ ጀምሮ እኔ አይቼው አላቅም፣ አልዋሻችሁም። ዛሬ ራሱ share ተደርጎልኝ ነው ያየሁትኝ። ለምን ይቺ ሴት በጣም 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 ያናደደችኝ ሴት ናት። ለምን ሴት ሆና ለሴት ልጅ ክብር የላትም። ሴት ልጅ በስነ ስርዓት አታወራም። በዛ ላይ ደግሞ ምን አገባችሁ ትላለች። ለምን እንደዚህ ስትባል ጥፋቷን የምታምን አይደለችም። እንደዛ አይነት ሰው ደግሞ አልወድም።